ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንኳን ወደ ጂጂ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ ስለ ዓለም አቀፍ የመንገድ ላይ መስመሮች ነው። አብራችሁኝ ቆዩ። የአስፓልት ላይ መስመሮች በመንገድ ላይ በመቀባት የተለያየ ጥቅምን ይሰጣሉ። የመጀመሪያው መንገዱን እንደ አስፈላጊነቱ ለመከፋፈል ነው። ሁለተኛው የመንገድ ዳር ምልክቶችን ተክተው ለሹፌሮች፣ ለእግረኞች መልእክትን ለማስተላለፍ ነው። ሶስተኛው ለእግረኛና ለተሽከርካሪ የተለያየ መልእክትን ለማስተላለፍ ነው ማለት ነው። እነዚህ መስመሮች በአሰማመራቸው ወይም በአቀባባቸው በሁለት ይከፈላሉ። የመጀመሪያው በመንገዱ አግድመት የሚሰመር ነው። ይሄም የእግረኛ ማቋረጫ ዜብራ የምንለው ነው ማለት ነው። አሽከርካሪዎች በአስፓልት ላይ ወደ ተሰመረ ዜብራ በሚጠጉበት ጊዜ መንገዱን በማቋረጥ ላይ ያሉ እግረኞች ካሉ ከዜብራው በፊት የተሰመረውን መስመር ሳይረግጡ ቆመው ለእግረኞች ቅድሚያ ይሰጣሉ ማለት ነው። በሁለተኛነት የምናየው በመንገዱ አቅጣጫ የሚሰመሩ መስመሮች ናቸው። እነዚህ በመንገዱ አቅጣጫ የሚሰመሩ መስመሮች ለአሽከርካሪዎች የተለያየ መልእክትን ያስተላልፋሉ። የመጀመሪያው አንድን መንገድ ባለ ሁለት አቅጣጫ አድርጎ ለመክፈል ነው። በተለያየ አይነት መስመር ሊከፈል ይችላል አንድ መንገድ ማለት ነው። የመጀመሪያው በተቆራረጠ መስመር ለሁለት ሲከፈል ነው። እዚህ ጋር እንደምትመለከቱት አንድ መንገድ በተቆራረጠ መስመር ከተከፈለ ያ መንገድ ለእይታ ግልጽ መሆኑን ያመለክታል። እንደዚሁም መጨናነቅ የማይበዛበትና የትራፊክ ፍሰቱ ዝቅተኛ የሆነ ለማሽከርከር ምቹ መሆኑን ያመለክታል ማለት ነው። ስለዚህ በዚህ መንገድ ላይ በምታሽከረክሩበት ጊዜ ዞራችሁ መመለስ ትችላላችሁ። መስመሩን ረግጣችሁ ዞራችሁ መመለስ ትችላላችሁ። በአካባቢው ዞሮ መመለስ ክልክል ነው የሚል ምልክት ከሌለ ማለት ነው። ሌላው መስመሩን ረግጣችሁ ከፊት ለፊታችሁ ያለን መኪና ቀድማችሁ አልፋችሁ መሄድ ትችላላችሁ። በመቀጠል አንድ ባለ ሁለት አቅጣጫ መንገድ በድፍን መስመር ለሁለት ሲከፈል ነው። ይህም መስመር የሚያስተላልፈው መልእክት መንገዱ ምቹ እንዳልሆነ ወይም ደግሞ ለእይታ ብዙ ግልጽ እንዳልሆነ፣ እንደዚሁም በአካባቢው የትራፊክ ፍሰቱ ከፍተኛ እንደሆነ ወይም ደግሞ የትራፊክ መጨናነቅ እንዳለ የሚያሳይ ነው ማለት ነው። ስለዚህ በዚህ ድፍን መስመር ላይ ስታሽከረክሩ ይሄንን ድፍን መስመር ረግጣችሁ መቅደም አትችሉም። እንደዚሁም ድፍኑን መስመር አቋርጣችሁ ዞራችሁ መመለስ አትችሉም ማለት ነው። በብዛት ይሄ ድፍን መስመር የሚሰመረው ጠመዝማዛ መንገዶች ሲሆኑ፣ ለእይታ ምቹ ያልሆኑ መንገዶች ሲሆኑ፣ በተጨናነቀ መንገድ ላይ ወደ አደባባይ በምትጠጉበት ጊዜ ወይም የትራፊክ መብራቶች ባሉበት በምትጠጉበት ጊዜ ይሄ ድፍን መስመር ይሰመራል። ለምሳሌ ወደ ትራፊክ መብራቶች በምትጠጉበት ጊዜ ረድፋችሁን ቀድማችሁ መርጣችሁ 50 ሜትር ሲቀረው በምትሄዱበት አቅጣጫ ረድፋችሁን መያዝ አለባችሁ። ድፍኑ መስመር ውስጥ ከገባችሁ በኋላ ረድፍ መቀየር በፍጹም የተከለከለ ነው ማለት ነው። ሌላው አንድ ባለ ሁለት አቅጣጫ መስመር በተቆራረጠና በድፍን መስመር ሲከፋፈል ነው። በእንደዚህ አይነት መስመር ሲከፋፈል በድፍኑ መስመር በኩል ያሉት ተሽከርካሪዎች ወይም ደግሞ በዛ መስመር በዛ አቅጣጫ የሚሄዱ ተሽከርካሪዎች መስመሩን ረግጠው መመለስ አይችሉም። እንደዚሁም መስመሩን ረግጠው መኪና መቅደም በፍጹም አይችሉም ማለት ነው። በተቆራረጠው መስመር ያሉ ተሽከርካሪዎች ግን ዞሮ መመለስ ይችላሉ። እንደዚሁም መስመሩን ረግጠው ከፊት ለፊታቸው ያለን ተሽከርካሪ ቀድመው አልፈው መሄድ ይችላሉ ማለት ነው። ሌላው ባለ አንድ አቅጣጫ መስመር በተለያዩ መስመር አይነቶች ሲከፋፈል ነው። የመጀመሪያው በተቆራረጠ መስመር ሲከፋፈል ነው። ይሄም ረድፍ የምንለው ማለት ነው። አንድ ባለ አንድ አቅጣጫ መስመር እንደ ረድፉ ብዛት ይከፋፈላል። በዚህ ረድፍ ላይ በምታሽከረክሩበት ጊዜ ረድፋችሁን እንደፈለጋችሁ መቀየር ትችላላችሁ። መስመሩን ረግጣችሁ ረድፍ መቀየር ትችላላችሁ። መኪና መቅደም ትችላላችሁ። በዚህ መንገድ ላይ የማይፈቀደው ዞሮ መመለስ ነው። ዞራችሁ የማትመለሱበት ምክንያት መንገዱ ባለ አንድ አቅጣጫ መንገድ ስለሆነ ነው ማለት ነው። ባልተቆራረጠ በድፍን መስመር የሚሰመር ከሆነ ረድፋችሁን ይዛችሁ ነው የምትሄዱት። ረድፍ መቀየርም መኪና መቅደምም አትችሉም። ረድፋችሁን ይዛችሁ ብቻ ነው ያንን ድፍን መስመር እስከምታልፉ ድረስ የምትሄዱት ማለት ነው። ሌላው የተሰመረ የትራፊክ ደሴት ሲኖር ነው። በዚህ በተሰመረ በትራፊክ ደሴት ባለው መንገድ ላይ በምታሽከረክሩበት ጊዜ የትራፊክ ደሴቱን ወይም መስመሩን መርገጥ በፍጹም የተከለከለ ነው። የትራፊክ ደሴቱን ረግጦ ዞሮ መመለስ እንደዚሁ የተከለከለ ነው። ለመዞር በምትፈልጉበት ጊዜ በትራፊክ ደሴቶች መሃል በተቆራረጠ መስመር ወይም የተቆራረጠ መስመር ካለ እዛ መስመር ጋር ስትደርሱ ዞራችሁ መመለስ ትችላላችሁ ማለት ነው። ሌላው ከከፍተኛ ፍጥነት ወደ ዝቅተኛ ፍጥነት መውጫ እንደዚሁም ከዝቅተኛ ፍጥነት ወደ ከፍተኛ ፍጥነት መግቢያ መንገድ ላይ የሚሰመሩ መስመሮች ናቸው። እዚህ ጋር እንደምትመለከቱት ከከፍተኛ ፍጥነት ወደ ዝቅተኛ ፍጥነት መውጣት እንደሚቻል ነው የሚያሳየው። ነገር ግን ከዝቅተኛ ወደ ከፍተኛ መግባት በዚህ አይነት ምልክት ላይ በፍጹም የተከለከለ ነው ማለት ነው። በመቀጠል የምትመለከቱት ደግሞ ከዝቅተኛ ወደ ከፍተኛ ፍጥነት ወዳለው መንገድ ለምሳሌ highway ላይ መግባት ትችላላችሁ። ነገር ግን በከፍተኛ ፍጥነት ከሚካሄድበት መስመር ወደ ዝቅተኛ ፍጥነት በዚህ መስመር ላይ መስመሩን ረግጦ ማለፍ በፍጹም ክልክል ነው የሚል መልእክትን የሚያስተላልፉ የመንገድ ላይ መስመሮች ናቸው። ሌላው የተለያዩ አይነት መስመሮች ሊሰመሩ ይችላሉ። ለምሳሌ የባስ ማቆሚያዎች በተለያየ አይነት color ሊሰመሩ ይችላሉ። የሳይክል መሄጃ መንገዶች እንደዚሁም ለባስ ብቻ የተፈቀዱ መንገዶች አሉ። እነዛ መንገዶች በተለያየ አይነት ቀለም ይቀባሉ። በዛ መንገድ ላይ ባስ ብቻ የሚሄድባቸው መንገዶች ሊሆኑ ይችላሉ። ለምሳሌ አዲስ አበባ ውስጥ ሰዓት አለ። ማታ ከ10 ሰዓት በኋላ እንደዚሁም ጠዋት እስከ 3 ሰዓት ባስ ብቻ የሚሄድባቸው መንገዶች አሉ። እነዛ መንገዱ ይቀባል ማለት ነው። የተለየ ለባስ ብቻ የተፈቀደ መንገድ ማለት ነው። ሌላው በመንገድ ላይ የተለያዩ አይነት ቀስቶችን ልታገኙ ትችላላችሁ። እነዚህ ቀስቶች ረድፉ ወይም ደግሞ ያላችሁበት ረድፍ ወዴት እንደሚወስዳችሁ ወይም ደግሞ የተለያዩ መታጠፊያዎች ካሉ መታጠፍ እንደምትችሉ ያንን ረድፍ ይዛችሁ ሄዳችሁ ወደ ቀኝ ልትታጠፉ ትችላላችሁ፣ ቀስ ብላችሁ ቀጥ ብላችሁ ወደፊት ልትሄዱ ትችላላችሁ የሚሉ መልእክቶችን የሚያስተላልፉ መስመሮች ናቸው ማለት ነው። እዚህ ጋር እንደምትመለከቱት ሁለቱም ረድፍ ወደ ግራ መታጠፍ የሚችል ከሆነ ሁለቱም ረድፍ ወደ ግራ እንደሚታጠፍ ምልክቱ ቀስቱ ያሳያችኋል። ስለዚህ ያን ረድፍ ይዛችሁ መታጠፍ ትችላላችሁ ማለት ነው። ሌላ እነዚህ መስመሮች በብዛት በነጭና በቢጫ ይሰመራሉ። ቢጫ ሲሆን ከፍተኛ ጥንቃቄ የሚያስፈልገው የመንገድ ሁኔታ መሆኑን መልእክት ያስተላልፋል።